በአሁኑ ሰዓት ይሄ ነው የበለጠ ከፍተኛ ውጤት ሰጥቷል። በአታክልት ላይም የተለያየ እህሎች ላይ ከፍተኛ ውጤት ነው የሰጠ።
ድንጋይ ሆኗል ማለት የተፈጥሮ ማዳበሪያ ከውስጥ ማለቅ ማለት ነው፣ ወይም በጣም እጅግ በጣም አነስተኛ።
ከዚህን vermiculture አባዝተን እንደ ወረዳችን ወደ 9 site ላይ አሰራጭተናል።
ከጊዜ ወደ ጊዜ እየቀነሰ የመጣውን የአፈር ጤንነትና ለምነት ለማሻሻል ምርትና ምርታማነትን ከፍ ለማድረግ የተለያዩ አዋጭ የሆኑ የግብርና ቴክኖሎጂዎችን መጠቀም አስፈላጊ ነው። ለምና ጤናማ የሆነ አፈርን በዘላቂነት አስጠብቆ ለመቀጠል ተፈጥሯዊ የአፈር ማዳበሪያዎችን መጠቀም ትክክለኛው መንገድ ነው።
የአፈር የተፈጥሮ ማዳበሪያ እየቀነሰ መጥቷል። ብዙ ወረቀቶች የሚያሳዩን እሱ ነው። በተግባርም መሬት ላይ ገበሬዎች ጋር ሄደን በምናይበት ሰዓት ገበሬ ያውቀዋል። በነገራችን ላይ መሬቱ አፈሩ ድንጋይ ሆኗል የሚለው፣ ድንጋይ ሆኗል ማለት የተፈጥሮ ማዳበሪያ ከውስጥ ማለቅ ማለት ነው፣ ወይም በጣም እጅግ በጣም አነስተኛ።
የአፈርን ለምነት፣ ጤንነትና ምርታማነትን ለማሻሻል ከሚያስችሉ ግብአቶች ውስጥ አንዱ የተስቦ ቀልዝ ወይም vermi compost አንዱና ዋነኛው ነው። Vermi compost የሚዘጋጀው በተስቦ ትሎች አማካኝነት ነው። ማንኛውም ቁስ አካል በተስቦ ትሎች አማካኝነት ከተበሉ በኋላ ከትሎቹ የሚወጣው እዳሪ የተፈጥሮ ማዳበሪያ ይሆናል።
በስነ ህይወታዊ መንገድ መምጣት የግዴታ ነው የሚለው ስነ ህይወታዊ መንገድ ከስነ ህይወታዊ መንገዶች ውስጥ አንደኛው ደግሞ ይሄ የተፈጥሮ ማዳበሪያዎችን ማዘጋጀት ነው። ከዛ ውስጥም ደግሞ በጣም እንግዲህ የተሻለ የሚባለው ይሄ vermicompost ወይ ደግሞ የተሳቦ ቀልዝ የምንለው ነው ማለት ነው። እነዚህ በመሬት ውስጥ በተፈጥሮ የሚኖሩ የተለያዩ ብስባሽ ነገሮችን በመብላት መጨረሻ ላይ በሰገራ መልክ የሚያወጡት ከሰውነታቸው ውስጥ እሱ የተሳቦ ቀልዝ ይባላል፣ ወይም ደግሞ vermicompost የሚባለው።
አርሶ አደር አብዲ ኢብሮ በኦሮሚያ ክልል ምስራቅ ሐረርጌ ዞን የባቴ ወረዳ ነዋሪ ሲሆኑ አትክልት በማልማትም ይተዳደራሉ። አርሶ አደር አብዲ ከማሳቸው የተሻለ ምርት ለማግኘት በግብአትነት የሚጠቀሙት የኬሚካል አፈር ማዳበሪያን ነው። ዘንድሮ ግን የግብርና ባለሙያዎችን ምክር ተከትለው ተፈጥሯዊ የአፈር ማዳበሪያ የሆነውን ቨርም ኮምፖስትን ለመሞከር ወስነዋል። ከሀረማያ ዩኒቨርሲቲ የወሰዱትን ቨርም ኮምፖስትም ለሙከራ በመረጡት ማሳቸው ላይ ተጠቅመውበታል። እናም ዛሬ በኬሚካል የአፈር ማዳበሪያ ከበቀለው ጋር እያነጻጸሩ ነው።
Madaabaraa bira kuchiisee jechuun kun keessa wanti kompostii.
ከዚህ ቀደም ቨርሚ ኮምፖስት ተጠቅሜ አላውቅም። አሁን ግን ከሀሮማያ ዩኒቨርሲቲ ባገኘሁት ትምህርትና ድጋፍ ስለ ቨርሚ ኮምፖስት ማወቅ ችያለሁ። አሁን የምትመለከቱትን ሽንኩርት ስተክል ከችግኝ ማፍላት ጀምሮ አንደኛውን የሰው ሰራሽ ማዳበሪያ በመጠቀም ነው ያለማሁት። ሌላኛውን ደግሞ ቨርሚ ኮምፖስት ከሰው ሰራሽ ማዳበሪያ ጋር በማደባለቅ እኩል ቀን ነው የተከልኩት። በሰው ሰራሽ ማዳበሪያ የተከልኩት እድገቱ አነስተኛ ሲሆን፣ በማደባለቅ የተከልኩት ግን ጥሩ የሆነ እድገት አሳይቷል።
የቨርም ኮምፖስት አዘገጃጀት ውስብስብነት የሌለው በመሆኑ አርሶ አደሩም ሆነ ኮምፖስቱን ለመጠቀም ፍላጎት ያለው አካል ሁሉ በቀላሉ ሊተገብረው ይችላል የሚሉት አቶ ተፈሪ፣
አሁን እዚህ ጋር ትሎቹን የማራባት ሂደት ነው ማለት ነው። የተሳቦ ትሎቹን እዚህ ጋር የምናራባው። እነዚህ እንግዲህ የሚያስፈልጋቸው ነገሮች ምንድን ነው? አንደኛ ከእጽዋትም ከእንስሳትም የተገኙ ቅሪት ነገሮችን ወይም ደግሞ ብስባሽ ነገሮችን ነው። በተፈጥሮ ህይወት ያለውን ነገር አይወዱም። የሞተ ነገር ነው የሚስማማቸው። እንግዲህ ተፈጥሮም ሲሰራቸው በዚህ መልክ ነው። ለምሳሌ እዚህ ጋር የገብስ ገለባ ታገኛላችሁ፣ ጭድ፣ የጤፍ ጭድ ታገኛላችሁ፣ የከብት እበት ታገኛላችሁ፣ ላንታና ካማራ ወይም ደግሞ የወፍ ቆሎም እዚህ ጋር ይጨመራል። ስለዚህ ይሄ ምግባቸውን እዚህ ጋር ይበላሉ ማለት ነው።
ሁልጊዜ ለምሳሌ ምንድን ነው የሚባለው የእነሱ በቋሚነት የሚያስፈልጋቸው ምግብ መስጠት ይባላል። ይሄ ትሎቹን የምናባዛበት ቦታ ስለሆነ ይሄ ዓላማው ኮምፖስት ለመስራት አይደለም፣ ትሎቹ ማራባት ነው ዋና ዓላማ የዚህኛው ማለት ነው።
ቦታው አጠቃላይ እዚህ ጋር ነው የሚረቡት ማለት ነው።
አጠቃላይ እዚህ ጋር ነው የሚረቡት። አዎ ኮምፖስት ለመስራት ስንፈልግ ከዚህ ውስጥ ነው ማለት ነው የምንወስደው፣ ወይም ደግሞ ትሎቹን ለሌላ ዓላማ ከፈለግን ከዚህ ውስጥ ነው የምንወስደው ማለት ነው። የሚያስፈልገንን ያህል ከዚህ ውስጥ እንወስዳለን። ይሄን ግን በተከታታይ ነው የምናባዛቸው፣ አይቋረጥም። አመቱን ሙሉ በየጊዜው እንክብካቤ ይደረግላቸዋል። እዚህ ጋር ይባዛሉ፣ ይራባሉ።
እዚህ ጋር የሚረባ ከሆነ እንግዲህ እንደነገሩን የራሱ የሆነ የሚከታተለው ባለሙያ ያለው።
የሚረባ አዎ ያው እኔ ነኝ የሚከታተለው። ያው እሱ ደግሞ technical assistance ዋናን ሁልጊዜ እዚህ ሆኖ እዚህ ጋር የሚሰሩትን ሰዎች እየተቆጣጠረ ስራውን የሚያስኬደው እሱ ነው ማለት ነው። እኔ ያው በርቀትም በአካልም ደግሞ በመገኘት ያው በሚያስፈልግበት ሰዓት እየመጣው መሆን ያለበትን ነገር በፕላንም ያው እቅድ በማቀድ መሰራት ያለባቸውን ነገሮች እነግራቸዋለሁ። ያኛው በዛው ይከታተላሉ ማለት ነው። እኔ እዚህ ቦታ ላይ የዕለት ዕለት ስራውን ግን ይመራል ማለት ነው እሱ።
እንግዲህ ከነገሩን በተጨማሪ እንግዲህ በዕለት ተዕለት ስራ ውስጥ ምን አይነት ክትትሎች ይኖራሉ? ለምሳሌ አሁን እንደምናየው እዚህም ጋር ውሃ ማጠጣት ልጆቹ እያደረጉ ነው። ከዚህ በተጨማሪ ደግሞ ምን አይነት ክትትሎች ይደረጋሉ እነዚህ ትሎች እንዲረቡ?
አዎ እነዚህ አንደኛ ሁልጊዜ እርጥብ መሆኑን ይከታተላሉ። እርጥብ ነው እንደምታዩት። ያሁን ትሎቹ እዚህ ውስጥ በብዛት አሉ። ያው እዚህ ጋር ይታያሉ። ስለዚህ አሁን ሁልጊዜ በዚህ እርጥበት መጠን መኖር አለበት ማለት ነው። እንዳይታፈኑም ምናልባት ሙቀት እንዳይበዛና እንዳይሞቱ ወይም ደግሞ ይሄ ነገር በጣም እንዳይጠቀጠቅ አየር ሊያስገባ በሚችል መልክ መሆን አለበት ማለት ነው። ሁልጊዜ አየር ያስፈልጋቸዋል። በቂ አየር ማግኘት አለባቸው። አንዱ ከሚያስፈልጋቸው ውስጥ አየር ነው ማለት ነው። ሌላው ደግሞ ምግብ በየጊዜው ስለሚወስዱ ስለሚመገቡ አንድ አይነት ምግብ ብቻ ሳይሆን ከእንስሳትም ፍግ እንደገና ደግሞ ከእጽዋትም ቅሪት እያንዳንዳቸው ማግኘት አለባቸው። ለዛ ነው ይኸው እዛ ጋ ለምሳሌ ከእንስሳት ፍግ፣ የከብት ፍግ እዛም እዚህም ዝግጁ አድርገን የምናስቀምጠው ሁልጊዜ በሚፈልግበት ሰዓት በላዩ ላይ apply ስለምንሰጣቸው ነው። እዚህ ጋር ለምሳሌ ጭድ ይታያል። እሱንም በጣም ይፈልጉታል። ስለዚህ ከሁሉ ከአንድ አይነት ብቻ እንዳይሆን ሁለቱ አንድ ላይ ሲቀላቀሉ ነው የሚሻለው፣ ከእንስሳት ፍግም ከዚህኛውም። ስለዚህ ምግባቸው ጥሩ ይሆናል ማለት ነው። ስለዚህ አንዱ ምንድነው የሚያስፈልጋቸው ምግባቸውን በጥሩ ሁኔታ መስጠት ነው። እሱም ደግሞ ተገቢ የሆነ ውስጡ ምንድነው የሚባለው ካርቦንና ናይትሮጂን በተመጣጠነ መልክ እንዲኖር ያደርጋል። የእንስሳት ፍግና የጭዱ ይሄኛው ጭድ ነው እዚህ ጋር የምታዩት አሁን ይሄ የጤፍ ጭድ ነው። የገብስ ገለባም ይሆናል። የስንዴ ገለባ ደግሞ እዛ ጀርባ ላይ ታያላችሁ። ሌላም ማንኛውም ስለዚህ የእንስሳት ፍግና ይሄ እንደዚህ አይነት ደግሞ ከእጽዋት የሚገኙ የስንዴም ይሁን የጤፍም ገለባ አንድ ላይ ስናቀላቅለው ምንድነው ካርቦንና ናይትሮጂን ምጥጥኑ ያስፈልጋል። እዚህ ውስጥ
ስነ ህይወታዊ የመብላላት ሂደት የሚታይበት ሞቃታማና እርጥበት አዘል በሆነ አየር ሁኔታ ውስጥ የእጽዋትና የእንስሳት ቅሪት እንዲብላላ በማድረግ ተስማሚ የሆኑ ንጥረ ነገሮችን ወደ አፈር በመጨመር ምርትና ምርታማነትን ማሳደግ ያስችላል። የተስቦ ትሎች እንስሳት እንደመሆናቸው ለእንስሳት የሚያስፈልጉ እንደ ምግብ፣ ውሃ፣ መጠለያ፣ በቂ ሙቀትና ኦክስጅን ያስፈልጋቸዋል።
ተባይም እንዳይገባ ይጠብቃሉ። እዚህ ጉንዳን እንዳይገባ ገብቶም ከሆነ በጣም ይሄ ጉንዳን ሊያጠቃ ይችላል። እንቁራሪቶች ገብቶ ሊበሉ ይችላሉ። አይጥም የዚህ ጥላ በጣም ይፈልጉታል። በነገራችን ላይ ወፎች እንዳይገቡ አንዱ ይሄ እኛ ከልክለናል። ወፎች ሊገቡ አይችሉም። አሁን ዶሮዎችም እዚህ አካባቢ አይመጡም እንጂ አይገቡም። ነገር ግን በተለያየ መንገድ ለምሳሌ ጉንዳን መከላከል ጥረት እያደረግን ነው፣ ግን ይጠብቃሉ ማለት ነው። ሌላው ሙቀቱ በጣም እንዳይወርድ በጣም እንዳይወጣ ይጠበቃል። አንዳንዴ ህይወታቸው በህይወት ቢኖሩም የሚያስፈልገው ነገር በበቂ ሁኔታ ካልተሟላ ቶሎ ላይራቡ ይችላሉ ማለት ነው። ሊያዘግም ይችላል እና ያ ደግሞ እኛ በምንፈልግበት ሰዓት በሚፈለገው መጠን የተሳቡ ትሎቹን ላናገኝ እንችላለን። ስለዚህ እንክብካቤው ይሄን ይመስላል ከብዙ በጥቂቱ ማለት ነው።
የተወሰኑ የተስቦ ትሎችን በመክተትና የተለያዩ የእንስሳት ቅሪት እንዲሁም ሌሎች ግብአቶችን በመጠቀም ኮምፖስቱ እንደሚብላላ ነው አቶ ተፈሪ የሚናገሩት።
እነዚህ ቁጥራቸው የዛን ያህል አይሆንም ብዛቱ ግን አሁን እዚህ ጋር ትሎቹ ይታያሉ። ገና ለነሱ በሚበቃ መልክ በጣም ከበዙ ምግቡ እንዳያንሳቸው ሁልጊዜም ስለማንጨምር፣ በነገራችን ላይ ያኛው ሁልጊዜ ይጨመርላቸዋል በየጊዜው እንደ አስፈላጊነቱ። እዚህ ጋር ግን መጨመር አንችልም፣ ታች ስለሚገቡ ነው። ይኸው እዚህ ጋር አሁን እዚህ ጋር እንደሚታየው አሁን ይሄ የተሰራው ይሄ አሁን እዚህ የስንዴ ገለባና የእንስሳት ፍግ በእንግሊዝኛ cow dung ብለን ነው የምንጠራው ተቀላቅሎ አንድ ላይ እየተካሄደ ነው ማለት ኮምፖስት እየሰራ ነው። Vermi compost በቅርቡ ነው የተጀመረው። አንድ ወር በላይ ሆኖታል። ምናልባት ከ2 ሳምንት በኋላ ወይም እንደዚህ ይደርሳል። ስለዚህ በዚህ መልክ በብዛት አሁን ለምሳሌ እዚህ ባዶ ባዶ የምታዩት ተመርቶ ደርሶ የወጡ ናቸው። እነዚህ አሁን ከዚህ ውስጥ በብዛት አውጥተናል። ለተለያየ ነገር ለምርምር ሊሆን ይችላል፣ ደግሞ ሰርቶ ማሳየም ሊሆን ይችላል። ነገር ግን በዚህ መልክ አምርተን እናወጣለን። ይሄ እንግዲህ ቅድም ካየነው የማምረቻ ቦታ የተሳቦ ቀልዙ ከደረሰ በኋላ ያወጣ ነውና እዚህ ጋር በጥላ ስር አድርቀን ለጥቅም ያዘጋጀ ነው ማለት ነው። ምርት ማለት ነው። ይሄ አጠቃላይ እዚህ ጋር የመጨረሻ ምርት ነው።
የመጨረሻ ምርቱ ማለት ነው።
እንግዲህ እንደምታዩ ለረጅም ጊዜ የምናስቀምጥ ከሆነ ውስጡ ፕላስቲክ ያለው ማዳበሪያ ላይ ነው። ይሄንን አሁኑኑ ለመጠቀም ስለምንፈልግ እዚህ ጋር መጨመሩ ምንም ችግር የለውም። ስለዚህ የምናስበው ምንድነው፣ መቼ ነው የምንጠቀመው? የተፈጥሮ ቀልዙን ካወጣን በኋላ ማሰብ ይጠይቃል። የምናስቀምጥበት ቦታ ሁልጊዜም ጥላ ስር ነው መሆን ያለበት፣ ቀዝቀዝ ያለ ሙቀት የሌለው እና ማስቀመጫውን ማሰብ በጣም ይጠይቃል የምለውን ነው። አንዱ እንግዲህ ሽታ የሚባል ነገር አላያችሁም አይደል? እስካሁን ድረስ በቃ ጽድት ያለ፣ አዎ፣ ሲነካኩትም ደስ የሚል ምንም አሁን ሰው እንደው እና ሽታ ምንም ሽታ የሚባል ነገር የለውም። ጽድት ያለ ነው ማለት ነው። ደስ የሚለውም አንዱ ይሄ።
ቨርም ኮምፖስት ለእጽዋት ከሚያስፈልጉ ንጥረ ነገሮች አብዛኞቹን የያዘ የተፈጥሮ ማዳበሪያ በመሆኑ ለኬሚካል የአፈር ማዳበሪያ የሚወጣ ወጪን በከፍተኛ ሁኔታ ይቀንሳል።
Fadhii qacolottiin qaba. Hawaasallee barsiisaa.
እስካሁን የምሰራው ከሀሮማያ ዩኒቨርሲቲ በማገኘው ቨርሚ ኮምፖስት ነበር። ከዚህ በኋላ ግን በተሰጠኝ ስልጠና መሰረት ለራሴ በማዘጋጀት ለሌሎች አርሶ አደሮችም አስተዋውቃለሁ።
ከዚህ ቀደም በምስራቅ ሐረርጌ ዞን ጃርሶ ወረዳ ውስጥ የተለያዩ አትክልቶች ለምተዋል። እነዚህ አትክልቶች የለሙት የተፈጥሮ ማዳበሪያዎችን በመጠቀም ነው። አሁን ደግሞ ለቀጣይ የምርት ዘመን የሚሆናቸውን ቨርሚ ኮምፖስት እያዘጋጁ ይገኛሉ። ይህንን ተሞክሮ ዛሬ እናስቃኛቸዋለን።
ብርሃኑ አክሊሉ በኦሮሚያ ክልል ምስራቅ ሐረርጌ ዞን ጃርሶ ወረዳ የግብርና ባለሙያ ነው። ከሀረማያ ዩኒቨርሲቲ ባገኘው ስልጠና መሰረት የወረዳው አርሶ አደሮች ቨርም ኮምፖስትን ተጠቅመው ለማልማት ለሚያደርጉት ጥረት ሙያዊ ድጋፍ፣ ስልጠናና አፈጻጸማቸውን ሲከታተል ቆይተዋል።
የበለጠ የተፈጥሮ ማዳበሪያ ለምን አይሰራም የሚል ሀሳብ ከነሱ አመጡልን። ተጨማሪ ስልጠና ተሰጠን። ከዛ ተነስተን ነው ወደዚህ ይህንን ልናመጣ የቻልነው።
አርሶ አደር የሱፍ አምቦ በኦሮሚያ ክልል ምስራቅ ሐረርጌ ዞን ጃርሶ ወረዳ ነዋሪ ናቸው። ቀደም ሲል ለእርሻ መሬታቸው በቂ የሆነ የኬሚካል አፈር ማዳበሪያ ለመግዛት የሚያስችል አቅም እንዳልነበራቸው የሚናገሩት አርሶ አደር ዩሱፍ በአሁኑ ወቅት ግን በቨርም ኮምፖስት አማካኝነት ችግሬ ተፈቶልኛል ይላሉ።
ይሄ ኮምፖስት በመጀመሪያ ጊዜ እኛ አካባቢ ያለ ትምህርት ሰጠን። ትምህርቱ ከተሰጠ በኋላ እንደገና መንግስት ጠይቆ እንዲመጣ ተደረገ። ከዛም በኋላ ይሄ ኮምፖስት እየተጠቀምን ላይ ነው። ከዚህ በፊት አናውቅም። አሁን ግን ለምደናል ማለት ነው። ብዙ ስንዴ ላይም አድርገን በቆሎ ላይም ባቄላም አድርገናል። በጥሩ ውጤት ሰጥቷል። ከድሮ ከመንግስት ማዳበሪያ ይበልጣል። በአሁኑ ሰዓት ይሄ ነው የበለጠ ከፍተኛ ውጤት ሰጥቷል። በአታክልት ላይም በተለያየ የተለያየ እህሎች ላይ ከፍተኛ ውጤት ነው የሰጠ።
አሁን አርሶ አደሩ መጀመሪያ በተከታታይ አነስተኛ መሬት ስላለው ቤተሰቡን ለመመገብ ምርቱን ለመጨመር የአፈር ለምነቱን በጣም ቀንሷል። ይሄ የኛ ወረዳ መሬት አቀማመጡ ውጣ ውረድ ስላለው ያንን መልሰው የአፈር ለምነት እንትን ለማድረግ ማዳበሪያ ከገበያ የሚገዛው ማዳበሪያ በሰፊው ይጠቀሙ ነበር። በሰፊው ሲጠቀሙ መሬቱ ላይ ትንሽ ተጽዕኖ አለው ለብቻው ሲጠቀሙ። ግን ይህን በተጨማሪ ሲጠቀሙ ውሃ የመያዙ ራሱ ቶሎ አታክልትና አዝርት እንዳይጠማ በማድረጉ በተለይ የዝናብ እጥረት ሲከሰት የማገገም ችሎታው በጣም ሰፊ እንደሆነና ሌላውም ገበሬ ከዛው ከጎረቤቱ እና ከጓደኛው ይህንን ልምድ ልውውጥ በመውሰድ ያንን የወሰዱትን በመስክ ላይ በመጠቀም ውጤቱን በተግባር አይተውታል ማለት ነው።
Amma hawaasni kan jaareetiin jira nama 10 kana akka waldayaatti godhe qabeetiin jaare kan akka tokko jaan ijoollee kiyya amma nama 12 barsiisan. Tani mataa kiyya kutaa 10 barsiisu amma.
ቨርሚ ኮምፖስት መጠቀም ከጀመርኩ 2 ዓመት ሆኖኛል። ይህን ግብአት መጠቀም ከጀመርኩ ወዲህ ደግሞ የተሻለ ምርት እያገኘሁ ነው። የተፈጥሮ ማዳበሪያ ስጠቀም የተመለከቱ ሌሎች አርሶ አደሮች ተደራጅተን እንስራ ብለውኝ አብረን እየሰራን ነው። ከዚህ በፊት ለሰው ሰራሽ ማዳበሪያ የማወጣው ወጪ አሁን በመቀነሱ ልጆቼን በጥሩ ሁኔታ እያስተማርኩ ነው። እኔም ከ12ኛ ክፍል ያቋረጥኩትን ትምህርት ቀጥዬ እየተማርኩ ነው።
Waan kompoostii gooneef dinnichaan keenya kun fayyee kana jiraata dheebuu.
ከዚህ ቀደም ሰው ሰራሽ ማዳበሪያን ብቻ ነበር የምንጠቀመው። አሁን ግን ቨርሚ ኮምፖስትን ከጀመርን በኋላ ሁለቱንም እያደባለቅን እንጠቀማለን። ቨርሚ ኮምፖስት የውሃ ፍላጎትን ማመጣጠን ስለሚችል የምናመርተውን ምርት መጨመር ያስችላል።
2 እጥፍ ጥቅም ይሰጣል። አንደኛው ከእያንዳንዱ ለየብቻ እናገኝ የነበረውን የምርት መጠን ለምሳሌ 2 እጥፍ የዛን 2 እጥፍ ይሆናል። ለምን የዛኛው አለ የዚህኛው አለ፣ አንድ ላይ ሲደመር የኬሚካል ማዳበሪያ ብቻ በመጠቀም አንድ ቦታ ከአንድ ሄክታር ላይ 20 ኩንታል ጤፍ እና የምናገኝ ከሆነ ሁለቱን ግን በደንብ አገናኝተን ከተጠቀምን እስከ 30 እና ከዛ በላይ ሊሆን ይችላል ማለት እጥፍ የሚለው የሱ ነው አሁን ትርጉሙ። እና ይሄ በጣም ከፍተኛ እንትን አለ። ሁለተኛ የኬሚካል ማዳበሪያው ምናልባት መርዛማ ከሆነ ወይም ደግሞ መሬት ላይ ብዝሃ ሕይወት ላይ ጉዳት የሚያደርስ ከሆነ ያንን እንዳያደርግ ያደርጋል። ይሄኛው ኬሚካልነቱን ወይም ደግሞ መርዛማነቱን ያፋልስበታል ማለት ነው። ስለዚህ አንዱ ይሄ ነው። ሌላው ይሄኛው ንጥረ ነገርን በአንድ ጊዜ ብቻ አይደለም የሚሰጠው። አንድ ጊዜ በቂ የሆነ የተፈጥሮ ማዳበሪያ ወይም ደግሞ ይሄንን የተሳቦ ቀልዝ ለመሬት ከሰጠን በሚቀጥለው ዓመትም ዘንድሮም ይሰጣል፣ ከፍሎ ይሰጣል፣ በሚቀጥለው ዓመት ይሰጣል፣ የተወሰነ ያስቀራል፣ በወዳኛውም ይሰጣል።
Hawaasa illee barsiisaa. Hawaasa kiyyallee akka waan kana baree akka wanta itti kompostii kana dalagu.
እስካሁን የምሰራው ከሀሮማያ ዩኒቨርሲቲ በማገኘው ቨርሚ ኮምፖስት ነበር። ከዚህ በኋላ ግን በተሰጠኝ ስልጠና መሰረት ለራሴ በማዘጋጀት ለሌሎች አርሶ አደሮችም አስተዋውቃለሁ።
አሁን ሌሎች ገበሬዎችም ከኔ ትምህርት ብዙ አግኝተዋል። ምክንያቱም እኔም እርሻ ላይ አድርጌ ነበርኩ። የኔ አካባቢ መንደሮች ወደ 20 አካባቢ እንደዚህ አይነት ስጠን ብሎ እየጠየቁ ነው ማለት ነው የዲኤ ቀበሌዎች።
በጣም በቀላል እዚሁ ሰርተን በተረፈ ምርት ይህንን ማዳበሪያ መስራታችን በጣም ውጤታማ አድርጎናል፣ ካላስፈላጊ ወጪም ድነናል የሚል ከነሱ መልስ አግኝተናል ማለት ነው።
Haa kun la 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 kun sirrittiin sirreessaa. Harama tokko tokko kanarraa hin fudhu. Leenjiillee amma nu yaa.
በአጠቃላይ ከባለሙያዎች ያገኘሁትን ሙያዊ ምክርና ድጋፍ ወደ ተግባር መቀየር በመቻሌ ተጠቃሚ ሆኛለሁ።
Irraa waajjira FTC keessa dhaqee artittis baradheetiin jira jechuudha. Guyyaa artittis leenjii qotee bulaallee akka leenjisuun godhu jira ammaan.
Waan inni bara tana uummata barsiisutti hin jira.
በዚህ አካባቢ የሚገኙ አርሶ አደሮች ስለ ተፈጥሮ ማዳበሪያ በቂ ግንዛቤ ማግኘታቸው ከሰው ሰራሹ ማዳበሪያ ጋር አብሮ እንዴት መስራት እንዳለባቸው ግንዛቤም አግኝተዋል። የተፈጥሮ ማዳበሪያ የእጽዋት ምግብ የሆኑ ንጥረ ነገሮች በተገቢ ሁኔታ እንዲያዙ፣ የአፈር መዋቅር እንዲሻሻል፣ የአፈር ጤንነት እንዲጨምርና በሽታ የመቋቋም ሚና እንዲያጎለብት በማድረግና ጤናማና ጠንካራ የእጽዋት ስር እንዲገነባ በማድረግ የአፈሩን ምርታማነት አቅም እንዲጨምር ያስችላል። የተስቦ ቀልዙን ወይም ቨርሚ ኮምፖስትን ራሳቸው ማምረት መቻላቸው ለሌሎች አርሶ አደሮች መልካም ተመክሮ ነው በማለት የዛሬውን የማሳ ዝግጅታችንን እናበቃለን።